ጤና ይስጥልን ውዶቻችን። ዛሬ በአትሮኖስ ከ86 ዓመታት በላይ ወደ ኋላ ልንመልሳችሁ ነው። መቼም ከመጽሐፍት እልፍ ፋይዳዎች አንዱ መጽሐፉ የተጻፈበትን ጊዜ በጩልቅታ ለማየትና እንደ ጸሐፊው ብርታት መልሶ ለመኖር ማስቻሉ ነው። ዛሬም በአትሮኖሳችን አንድ ጎምቱ ልሂቅ ጽፈው ያሻገሩልንን መጽሐፍ ገልጠን ከትዝታቸው እንቋደሳለን። ልንገልጥ አትሮኖሳችን ላይ ያኖርነው መጽሐፍ በ20ኛው ክፍለ ዘመን ኢትዮጵያ ከነበሯት ታላላቅ ደራሲያን፣ የታሪክ ተመራማሪዎችና ምሁራን አንዱ የሆኑት የብላታ መርስዔ ሐዘን ወልደ ቂርቆስ ትዝታዬ ስለ ራሴ የማስታውሰው የተሰኘውን መጽሐፍ ነው። የብላታ መርስዔ ሐዘንን ውለታ በዚህ መንደርደሪያ ብቻ ዘርዝሮ መጨረስ የማይታሰብ ነው። ይህንን የምንለው እንዲያው ለማጋነን አይደለም። በዐይን እማኝነት የነበሩባቸውን ታላላቅ ታሪካዊ ክስተቶች መዝግበው ከማስቀመጣቸውም በላይ የታሪክ ረብ ገና በማለዳው የገባቸው፣ ለዚሁም ዓላማ ማስረጃዎችን በጥንቃቄ ይሰንዱ የነበሩ ጠቢብ ናቸው። በርካታ መጽሐፍትም ጽፈዋል። እንዳገኘን እንጠቃቅስ ብንል እንኳ የአማርኛ ሰዋሰው፣ የትዕምርተ መንግሥት ታሪክ፣ አውደ መዋዕል፣ የመጀመሪያው ኢትዮጵያዊ ፓትርያርክ፣ የ20ኛው ክፍለ ዘመን መባቻ፣ ሄሮዶተስ የጥንት ታሪክ ከአንደኛ እስከ አራተኛ መጽሐፍ፣ ጥበብን መፈለግ ከአንደኛ እስከ አራተኛ መጽሐፍ ጥቂቶቹ ናቸው። በዚህ ዛሬ በምንገልጠው መጽሐፍ መግቢያ ላይ ብላታ መርስዔ ሐዘን ወልደ ቂርቆስ የሚከተለውን መግለጫ አስፍረዋል። ትዝታዬ የተባለ ይህ መጽሐፍ የሕይወት ዘመኔ በተጓዘበት የኑሮ ጎዳና ካጋጠመኝ ውስጥ ስለ ራሴ ያስታወስሁትን አንዳንድ ነገር የገለጽሁበት ነው። የታሪኩ መስመር የዘመኑን ተራ የሚከተል ሆኖ ሳለ አንዳንድ ጊዜ የወደ ኋላ የታሪክ ሐተታ ተጠቅሶበት ይገኛል። ይህ መጽሐፍ የሕይወቴን የኑሮ ጉዞ ለመግለጽ የፈተንሁበት ለባለቤቴ መታሰቢያዋ እንዲሆን ምኞቴ ነው። ክቡራትና ክቡራን፣ የብዕር እውነተኛ ጀግኖቻችንን ለይተን እናውቃቸውም እናከብራቸውም ዘንድ፣ ከተውልን የእውቀትና የጥበብ በረከት እንቋደስም ዘንድ ለማስታወስ ይህንን መጽሐፍ መርጠናል። በ289 ገጾች ከቀረበው ከዚህ ትዝታዬ ስለ ራሴ የማስታውሰው ከተሰኘው የብላታ መርስዔ ሐዘን ወልደ ቂርቆስ መጽሐፍ ምዕራፍ 30ን እናቀርብላችኋለን። ይህንን ግሩም መጽሐፍ ገልጦ የብላታን ሕይወት የሚተዝትልን ታዋቂው ተዋናይ ሱራፌል ተካ ነው። ሱራፌልን በእናንተ በተወደዳችሁ ታዳሚዎቻችን ስም እናመሰግነዋለን። ይህንን ምዕራፍ ተከታትላችሁ ቀሪውን መጽሐፉን ገዝታችሁ እንድትኮመኩሙ አሳሰብናችሁ። ሱራፌል መቀጠል ትችላለህ።
ትዝታዬ ስለ ራሴ የማስታውሰው ከ1891 እስከ 1923 መርስዔ ሐዘን ወልደ ቂርቆስ። ምዕራፍ 30 1923 ዓመተ ምህረት በአውሮፕላን ነጂነት ስለተመረቁ ወጣቶች፣ ስለ ጦር መኮንኖች፣ ስለ ልዩ ልዩ ነገር፣ ስለ ዘውድ በዓል፣ ስለ አዲሱ የጅጅጋ አገረ ገዢ፣ ስለ ትምህርት ቤት በዓል፣ ስለ ሕገ መንግሥት በዓል፣ ስለ ኦጋዴን፣ ስለ ልዩ ልዩ ነገር። በአውሮፕላን ነጂነት ስለተመረቁ ወጣቶች። አዲሱ ዓመት 1923 ዓመተ ምህረት ሐሙስ ባተ። ዘመኑም ዘመነ ሉቃስ ነው። ባለፈው ዘመን ጅጅጋ ላይ የተቋቋመው የአውሮፕላን ነጂነት ማሰልጠኛ ድርጅት በአሰልጣኙ በሙሴ ቤደል መሪነት ሥራውን በትጋት ቀጥሎ ከርሞ ነበርና አሁን በመስከረም የአሰልጣኝነቱን ውጤት ማሳየት ሊጀምር ነው። ከተማሪዎቹ መካከል አስፋው አሊና ሚሽካ ባቢቼቭ በቶሎ ሰልጥነው ለነጅነት ስለበቁ ችሎታቸው በአስተማሪውና የመንግሥት ተመልካቾች በሆኑ ሹማምንት ተፈትኖ እንዲረጋገጥ በአገረ ገዢው በኩል ትዕዛዝ ተሰጠ።
በዚህ መሠረት ሦስት ሹማምንት በመስከረም 14ና 15 ቀን 1923 ዓ.ም. ከእያንዳንዳቸው ጋር በየተራ በአየር ላይ በመብረር ፈተና አድርገው ነጂዎቹ ያለ መሪ ወይም ያለ አስተማሪ ብቻቸውን አውሮፕላን ከመሬት ለማስነሳትና ለማሳረፍ በአየር ላይ ለማብረር መቻላቸውን ተመለከቱ። ከዚህ በኋላ በከተማው ላሉት ታላላቅ ሰዎች ጥሪ ተደርጎ አገረ ገዢው ባሉበት በአውሮፕላን ሜዳ የምረቃ በዓል ተደረገ። በዚያም ዕለት ሁለቱ ተመራቂዎች በየተራ አውሮፕላን እያስነሱና እያሳረፉ ሙያቸውን ለሕዝቡ ካሳዩ በኋላ ሻምፓኝ ተከፍቶ ተጨበጨበላቸው። ቀጥሎም ፈታኞቹ ሹማምንት የበረራ ምስክር ወረቀት ጽፈውና ፈርመው ስለሰጧቸው ወረቀቱን ይዘው እነርሱ ራሳቸው አውሮፕላኑን እየነዱ ወደ አዲስ አበባ ወጡ። አዲስ አበባ ከደረሱ በኋላ የነጅነት ችሎታቸውን በሥራ ለግርማዊ ንጉሠ ነገሥት አሳይተው የኒሻን ሽልማት ተቀበሉ። የተሰጣቸውም የበረራ ምስክር ወረቀቱም በግርማዊነታቸው ታይቶ ስለጸደቀ ከኢትዮጵያ ነጅነት ተቀዳሚ ሆኑ እየተባሉ ተመሰገኑ። ቃሉ ከዚህ ቀጥሎ ያለው ነው። እኛ ተዚህ በታች ፊርማችንን የፈረምን ልጅ ተስፋ ያየ ሄራድ፣ አቶ መርሲ ሐዘን ወልደ ቂርቆስ፣ አቶ መዓዛ ወልደ ሕይወት፣ የአውሮፕላን ተማሪዎች አስፋው አሊና ሚሽካ ባቢቸፍ ትምህርታቸውን ጨርሰው ፈተና ያደረጉበት በመስከረም 14ና 15 ቀን 1923 ዓ.ም. በክቡር ፊታውራሪ ታፈሰ ቃል የመንግሥት ተመልካቾች ሆነን ሄደን አስተማሪያቸው ሙሴ ቤደል የሰጧቸውን ፈተና ሁሉ በየአይነቱ መፈጸማቸውን አይተናል። እኛም ራሳችን እያንዳንዳችን ከእያንዳንዳቸው ጋር ወደ አየር ወጥተን ያመለከትናቸው አኳያ ሁሉ እየሄዱ በደህና ማብረራቸውንና ሊያስነሱም ሊያሳርፉም ያላንዳች ችግር ለመስራት መቻላቸውን እንመሰክራለን። መስከረም 21 ቀን 1923 ዓ.ም. ጅጅጋ የሚል ሆኖ ሦስቱ የመንግሥት ተመልካቾች ፈርመውበታል። ግርማዊ ንጉሠ ነገሥትም የነጅነት ችሎታቸውን አይተው ከተረዱ በኋላ በወረቀት ግርጌ የሚከተለውን ቃል በመጻፍ አረጋገጡላቸው። አስፋውና ሚሽካ ባቢቼፍ በኢትዮጵያ መጀመሪያ አውሮፕላን መንዳት ስለተማሩ ፈተናቸውን ፈጽመው መንዳታቸውን አይተናል። ስለዚህም ዕውቀት ተቀዳሚ በመሆናቸው ምስጋና ይገባቸዋል። ጥቅምት 3 ቀን 1923 ዓ.ም. ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ። በተጨማሪም ልዑል አስፋው ወሰንና ልዑል መኮንን ብላቴን ጌታ ህሩይ ወልደ ሥላሴና አስተማሪዎቹ ፈርመውበት ለነጂዎቹ ተሰጠ። አስፋው አሊ በልምምድ ላይ። ስለ ጦር መኮንኖች። ካፒቴን ዊድሜር የተባለ ፈረንሳዊ ባለፈው ክረምት በጅጅጋ ከተማ ያስተማራቸውና ያሰለጠናቸው የጦር መኮንኖች በመስከረም መጨረሻ ወደ አዲስ አበባ ተመለሱና ከግርማዊ ንጉሠ ነገሥት ፊት በሰልፍ ቀርበው ሰላምታ ሰጡ። እነዚህ የጦር መኮንኖች ለዘውድ በዓል ክብር ከውጭ አገር የሚመጡ የመንግሥታት መልእክተኞችን ለመቀበልና የበዓሉን ሥነ ሥርዓት ለማክበር በሚገባ የሰለጠኑ ስለሆኑ ወዲያው በየተመደበላቸው ሥራ ተሰማርተው ይሰሩ ጀመር። ስለ ዘውድ በዓል። የቀዳማዊ አፄ ኃይለ ሥላሴ የዘውድ በዓል ጥቅምት 23 ቀን 1923 ዓ.ም. እሁድ እንደሚከበር ቀደም ብሎ በፕሮግራም ስለተገለጸ እንደ ሌላው ከተማ ሁሉ በጅጅጋ አስፈላጊው ነገር ሲዘጋጅ ሰነበተ። ለምሳሌ እኔ ባለሁበት በትምህርት ቤቱ በኩል ተማሪዎች በነጭ ልብስና መለዮ ተሰልፈው በበዓሉ ስፍራ እንዲገኙና መዝሙር እንዲዘምሩ ተደረገ። ሌላውም ክፍል እንዴት እንደሚሰለፍ ሥነ ሥርዓት ተበጅቶለት ሲሰናዳ ሰነበተ። ከበዓሉ ቀን በፊት በጥቅምት 20 ቀን ሁለት የእንግሊዝ አውሮፕላኖች ከእንግሊዝ ሶማሌላንድ ግዛት እየበረሩ መጥተው በጅጅጋ የአውሮፕላን ሜዳ ስላረፉ ያለ ፈቃድ መጥተዋል ተብለው አውሮፕላኖቹ በወታደር ተከበቡና ጥቂት ጭቅጭቅ ተፈጠረ። የነገሩም ሁናቴ እንደሚከተለው ነበር። እንግሊዞች የኢትዮጵያን መንግሥት ደስ ለማሰኘትና የወዳጅነት ስሜት ለመግለጽ ስለፈለጉ በዘውድ በዓል ቀን በአየር ላይ የበረሩ በዓሉን የሚያደምቁ አውሮፕላኖች እንላክ ብለው የኢትዮጵያን መንግሥት ጠይቀው ኖሯል። ጥያቄያቸው ስለመፈቀዱም ለእንግሊዞች መልስ ተሰጥቷል። ወደ ጅጅጋ ግን የተላለፈ አንዳች ነገር አልነበረም። እንግዲህ የእንግሊዝ አውሮፕላኖች መጥተው ጅጅጋ ላይ ሲያርፉ ያለ ፈቃድ መጣችሁ ተብለው ባገሩ ባለሥልጣን ተያዙ።
እንግሊዞቹ በፈቃድና በወዳጅነት ብንመጣ እንዴት ተደፈርን ብለው ቢበሳጩም በፈቃድ መምጣታችሁን አናውቅም ተብሎ ተመለሰላቸው። የሆነ ሆኖ አውሮፕላኖቹ በወታደር ዘብ እንዲጠበቁ ተደረገና ሰዎች ለእንግሊዝ ቆንስል ለካፒቴን ሎንግ ተላለፉ። በጅጅጋና በአዲስ አበባ መካከል የቴሌግራም ልውውጥ ከተደረገ በኋላም የስህተት ነገር መሆኑ ለእንግሊዞች ተገለጸላቸው። ነገሩ በዚህ ታለፈ። ይህም በዘመኑ የሥራ አመራር ላይ የነበረውን ደካማነት የሚያመላክት ነው። ከዚህ በኋላ አውሮፕላኖቹ ተለቀው በማግስቱ ወደ አዲስ አበባ ተጓዙ። በበዓሉም ቀን እሁድ ወደ አየር መጥቀው በመብረርና በመዘዋወር በዓሉን ሲያደምቁ መዋላቸውን ሰምቻለሁ። ጥቅምት 23 ቀን እሁድ ጅጅጋ በአገረ ገዢው መኖሪያ ግቢ ሕዝቡ ተሰብስቦ በዓሉን አከበርን። ዋናው ጸሐፊ አቶ ብሩ ንግግር አድርጎ እንዳበቃ የደስታ መግለጫ መድፍ ተተኮሰ። የዘውዱ በዓል በአዲስ አበባ ላይ ደምቆ እንደተከበረ ሰምቻለሁ። የ11 መንግሥታት መልእክተኞችም የበዓሉ ተካፋይ ሆነው ተገኝተው ነበር። መልእክተኞች የላኩት የነገሥታትና የፕሬዝዳንቶቹ ዝርዝር የሚከተሉት ናቸው። የእንግሊዝ ንጉሥ፣ የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት፣ የጃፓን ንጉሠ ነገሥት፣ የሆላንድ ንግሥት፣ የኢጣሊያ ንጉሥ፣ የፈረንሳይ ሪፐብሊክ ፕሬዝዳንት፣ የግሪክ ሪፐብሊክ ፕሬዝዳንት፣ የስዊድን ንጉሥ፣ የጀርመን ሪፐብሊክ ፕሬዝዳንት፣ የቤልጂክ ንጉሥ፣ የግብፅ ንጉሥ፣ የእስክንድሪያ ፓትርያርክ። የበዓሉ አከባበርና የሥርዓተ ንጉሡ አፈጻጸም እጅግ ከፍ ያለ ስለመሆኑ በዘመኑ የተበተኑትም ጽሑፎች በማንበብና በስፍራው የነበሩትን ሰዎች በመጠየቅ የተረዳሁትን ያህል በዝርዝር ጽፌ በማስታወሻ ያስቀመጥኩት። እርሱም የዘመን ታሪክ በጻፍኩበት በሌላው ክፍለ መጽሐፍ የሚገኘው ነው። አሁንም የዘውዱን በዓል ታሪክ እዚህ ላይ አቁሜ ስለ ራሴ የማስታውሰውን ትዝታዬን እቀጥላለሁ። ስለ አዲሱ የጅጅጋ አገረ ገዥ። የጅጅጋ አገረ ገዥ ፊታውራሪ ታፈሰ ሀብተ ሚካኤል የዘውድ በዓል ለማክበር በጥቅምት መጀመሪያ ላይ ወደ አዲስ አበባ ስለ መውጣታቸው በገጽ 221 በጻፍኩት ገልጫለሁ። ከበዓሉም በኋላ ወደ ጅጅጋ አልተመለሱም ነበርና 3 ወር ያህል እንደቆዩ በጥር 7 ቀን 1923 ዓ.ም. አዲስ አበባ ላይ በተደረገው ሹምሽር ፊታውራሪ ታፈሰ ሀብተ ሚካኤል የሥራ ሚኒስተርን መሾማቸው፣ ፊታውራሪ መዝለቂያ ገብሬ የጅጅጋ አገረ ገዢ ሆነው መሾማቸው በብርሃንና ሰላም ጋዜጣ ተገለጠ። ከዚህም በኋላ አዲሱ አገረ ገዢ ፊታውራሪ መዝለቂያ በየካቲት ወር ወደ ጅጅጋ መጥተው ሥራቸውን ጀምረዋል። አቶ መዓዛ ወልደ ሕይወትም አዲስ አበባ ላይ ቆይቶ ነበርና በጉምሩክ ክፍል ሌላ ሥራ ተሰጥቶት መቅረቱ ተሰማ። ስለዚህም እኔ ወኪል የሆንሁበት የጅጅጋ ማዘጋጃ ቤት ሹመቱ ከዚህ በኋላ ለባሻ ዳምጤ ተላልፏል። ስለ ትምህርት ቤት በዓል። የጅጅጋ ትምህርት ቤት በቆመው በውስጥ ደንቡ መሠረት ትምህርት ቤቱ ለአንድ ወር ስለ እረፍት የሚዘጋው በየዓመቱ በመጋቢት 13 ቀን ነው። እንዲህ የሆነበትም ምክንያት አገሩ በረሃማ ነውና የሙቀቱን ወራት በእረፍት ላይ ማሳለፍ ለአስተማሪም ሆነ ለተማሪ የተመቸ መሆኑን በመመልከት ነው። ትምህርት ቤቱ ለእረፍት የሚዘጋበትን በዓል ለማክበር መጋቢት 13 ቀን 1923 ዓ.ም. ቅዳሜ አገረ ገዢውና ጥሪ የተደረገላቸው ሰዎች ተሰበሰቡ። ተማሪዎቹም በዚያ በባለ ነጭ መለዮ ልብሳቸው ተሰልፈው መዝሙር እየዘመሩ እንግዶቹ ተቀበሉ። የተማሪዎቹ ቁጥር 143 ነበር። ከዚህ በኋላ ዲስኩር ተናግሬ ሳበቃ አገረ ገዢው አጭር ቃል ተናግረው መልስ ሰጡ። ከዚያ ቀጥሎም ሰልፍ አስተማሪው አቶ መንገሻ ኃይሌ በእንግሊዝ የምስራቅ አፍሪካ ግዛት በኬንያ የወታደርነት ትምህርት የተማረና የሰለጠነ እንደመሆኑ መጠን ለተማሪዎቹ ልዩ ልዩ ጂምናስቲክ አስተምሯቸው ነበርና በዚህ ቀን የጂምናስቲክ ሙያቸውን በማሳየት አገረ ገዢውንና እንግዶችን ደስ አሰኙ። በመጨረሻም ከፍተኛ የትምህርት ማርክ ላገኙት ልጆች ከየክፍሉ እስከ ሦስተኛ ደረጃ ድረስ የመጽሐፍ ሽልማት ተሰጣቸውና የሻይ ግብዣ ተደርጎ ስነ በዓሉ አለቀ። የአንዱ ወር እረፍት ካለቀ በኋላም ትምህርት ቤቱ በሚያዝያ 12 ቀን 1923 ዓ.ም. ሰኞ ተከፍቶ ሥራ እንደጀመረ አስታውሳለሁ። የአውራጃው ተወላጅ የሆኑት ሶማሌዎች ልጆቻቸውን ወደ ተማሪ ቤት እንዲያስገቡና ከሌሎች ልጆች ጋር አብረው እንዲማሩ ብርቱ ጥረት አድርገን ነበር። ስለዚህም ባለፈው ዘመን በትምህርት ከነበሩት ከ143 ተማሪዎች ውስጥ 10ሩ የሶማሌዎቹ ልጆች ነበሩ። ወደፊትም ቁጥራቸው እንደሚጨምር ተስፋ አድርገናል።
የቀሩት ተማሪዎች አብዛኞቹ ከልዩ ልዩ ስፍራ መጥተው በመንግሥት አገልግሎት ላይ ያሉ የወታደሮችና የሠራተኞች ልጆች ሲሆኑ ጥቂቶቹም የነጋዴዎችና የገበሬዎች ልጆች ናቸው። በዚያ ዘመን የትምህርት ፍላጎት ስለተነሳሳ የትጋት መንፈስ በተማሪዎች ዘንድ ነበረ። ሆኖም በወታደሮች ልጆች በኩል ትምህርትን የሚያደናቅፍ ችግር በአንዳንዶች ላይ ሲደርስ ታይቷል። ምክንያቱም የልጆቹ ወላጆች ወይም ወታደሮች ለሥራም ሆነ ለዘመቻ ታዘው ሲሄዱ ወይም ሲሞቱ ወጣቶች በኑሯቸው በኩል ይቸገሩ ስለነበረ ነው። ለምሳሌም በቅርብ ጊዜ ውስጥ የተደረገው የአንዱን ወጣት ችግር እዚህ ላይ ለመጥቀስ ምክንያት አግኝቻለሁ። ታዬ ወልደ ጻድቅ የተባለ የ7 ዓመት ዕድሜ ልጅ ነበረ። አባቱ ወታደር ወልደ ጻድቅ ባለፈው ዓመት ለሥራ ፍለጋ ከጨርጨር ወደ ጅጅጋ ሲመጣ ልጁን ይወዳልና ከእናቱ ነጥሎ ይዞት መጥቶ በወታደርነት ተቀጠረ። ልጁም እንዲማርለት ወደ ልዑል ራስ መኮንን ትምህርት ቤት አስገብቶት ይማር ጀመር። ወታደር ወልደ ጻድቅ ባለፈው ኅዳር ወደ ኡጋዴን ጠረፍ ለጸጥታ ጥበቃ ታዞ ሲሄድ ከወር ቀለቡ እየተቀነሰ ለልጁ እንዲሰጥለት ላለቆቹ አስታውቆ አገጣጠመውና ጅጅጋ ላይ ትቶት ዘመተ። 2 ወር ያህል እንደቆየ ወታደር ወልደ ጻድቅ ከሶማሌ ጋር ሲዋጋ ሞተ። ከዚያ በኋላ የወር ቀለቡ ስለተቋረጠ ወጣቱ ታዬ ወልደ ጻድቅ በችግር ላይ ወደቀ። በዚህ ጊዜ አስተማሪዎቹ እነ አቶ ሞሲሳ አራባና እነ አቶ ኃይለ መስቀል አዝነውለት በየተራ መብል እየሰጡት ቀን ሲማር ይውል ጀመር። ነገር ግን የሚያድርበት ስፍራ ቸግሮት ኖሮ ቀን ሲማር በዋለበት ክፍል ውስጥ ሌሊት ገብቶ እንደሚያድር አስተማሪዎቹ ተመለከቱ። ይህንኑም ከሐዘን ጋር ስላስታወቁኝ ልቤ ተነካና ወዲያው ወደ ቤቴ ሄጄ ለባለቤቴ አማከርኳት። እርሷም በጣም አዝና ግድ የለም ለነፍሳችን ይሆናልና ወደ ቤታችን ያምጡት፣ ከልጆቻችን ጋር እየተማረ አብሮ ያድጋል፣ ምን ያፈር ልብላ ብላ ስለመለሰችልኝ ታዬ ወልደ ጻድቅ ከቤታችን ገብቶ ከዚያ ቀን ጀምሮ ቤተሰባችን ሆነ። ይህ ወጣት አድጎ ቤት ንብረት ለመያዝ የበቃ ስለሆነ ስለ ሁናቴው ወደፊት ከስፍራውና ከጊዜው ላይ ስደርስ ስለ እርሱ እንደምጽፍ ተስፋ አደርጋለሁ። ስለ ሕገ መንግሥት በዓል። በዚህ ዓመት ሐምሌ 9 ቀን 1923 ዓ.ም. ንጉሠ ነገሥቱ አዲስ አበባ ላይ ታላቅ በዓል አድርገው ለመጀመሪያ ጊዜ ሕገ መንግሥት ለሕዝብ መስጠታቸው እየተጋነነ ይነገር ነበር። ይኸውም ለየአገሩ በቴሌግራም ተላልፎ በዓል ተደርጎበታል። የሕገ መንግሥቱን ጽሑፍ በሌላ ጊዜ አግኝቼ ዝርዝሩን ተመልክቼዋለሁ። በ6 ምዕራፎች የተከፈለና 55 አንቀጾች ያሉበት ነው። አዲስ አበባ ላይ የተከበረው የሕገ መንግሥት በዓል በከፍተኛ ደረጃ ሥነ ሥርዓት እንደነበረ በጋዜጣና በሌላም ጽሑፍ ስለተመለከትኩ ታሪኩን ቀርጾ ለማቆየት ስል ከጽሑፎች በማንበብና በስፍራው የነበሩትን በመጠየቅ በዝርዝር በማስታወሻ አስቀመጥኩት። እርሱም የዘመን ታሪክ በተባለው በሌላው ክፍል የሚገኝ ነው። የሕገ መንግሥት በዓል በተከበረበት ሰሞን የሐረር ጉምሩክ ሹም ባላምባራስ እሸቴ ተከትለው የጅጅጋ ዲሬክተር ሆነው ተሹመው ሐምሌ 12 ቀን ወደ ጅጅጋ መጡ። በሐምሌ 18 ቀን ትምህርት ቤታችንን ጎብኝተው 45 የትምህርት መጻሕፍት በእርዳታ መስጠታቸውንም አስታውሳለሁ። ስለ ውጋዴን። ውጋዴን ከጅጅጋ አውራጃ በስተደቡብ የሚገኝና የግዛቱ ታላቅ ክፍል የሆነ ሰፊ አገር ነው። የሐረር እንደራሲ ደጃዝማች ገብረ ማርያም ጋሪ በሐምሌ ወር አጋማሽ ላይ ወደ ውጋዴን ወርደው ዋና ዋና ሥራ ሲያቋቁሙ መክረማቸውን ሰማን። ይህም እንደሚከተለው ነው። አገሩን በየወረዳ እየከፈሉ 12 ከተሞች አቋቋሙበት። በየከተሞቹም ጸጥታ ጠባቂ ወታደርና አስተዳዳሪም ሹም እየመደቡ አስቀመጡባቸው። የተቋቋሙት ከተሞች ስም ከዚህ ቀጥሎ ያለው ሲሆን ለአንዳንዶቹ አዲስ ስም አወጡላቸው። ይኸውም እንደሚከተለው ነው። 1 ኤል ጉበያ፣ አሁን ጎረቤት ብለውታል። 2 ፊቅ፣ 3 ገላልቻ፣ 4 ወረሂርሴ፣ 5 ደግሃመዱ፣ አሁን ታመነ ብለውታል። 6 በለምበል፣ 7 ጣናን፣ 8 ሳሰበኒ፣ 9 ቆራሄ፣ አሁን እርጎ ብለውታል። 10 ቀልቀሎ፣ 11 ቡስሌ፣ አሁን ፋሲካ ብለውታል። 12 ጀድሌ፣ አሁን መትረየስ በር ብለውታል። ስያሜ ስለተሰጠበት ስለ ቃሉ ትርጓሜም የሰማሁት እንደሚከተለው ነው።
ጎረቤት መባሉ ለሐረር የሚቀርብ በመሆኑ፣ እርጎ መባሉ አየሩ ጥሩ በመሆኑ፣ ፋሲካ መባሉ በምቾት የሰነበቱበት በመሆኑ፣ መትረየስ በር መባሉ ኢጣሊያኖች ወሰን ገፍተዋል በሚባልበት ክፍል ስለሚገኝ ክርክር ያለበት መሆኑ ነው ተብሎ ተነግሮኛል። ደጃዝማች ገብረ ማርያም ከተሞችን ካቋቋሙ በኋላ አንዱን ተሌላው ጋር ለማገናኘት እንዲቻል መንገዱን እያስቀየሱ ሲያስጠርጉና በትጋት ሲያሰሩ ክረምቱን በወጋዴን ካሳለፉ በኋላ በመስከረም ጅጅጋን ጎብኝተዋል። በዚህ ዓመት የመኪና መንገዶች ሥራ በትጋት ስለተያዘ ከድሬዳዋ እስከ ሐረር የመኪና መንገድ ተሰርቶ ወደ ሐረር መኪና ገብቷል። እንዲሁም ደግሞ ከሐረር ወደ ጅጅጋ የመኪና መንገድ ተጀምሮ በሥራ ላይ ይገኛል። ስለ ልዩ ልዩ ነገር በጅጅጋ ከተማ የሴቶች ትምህርት ቤት እንዲከፈት መፈቀዱን በመግለጽ አገረ ገዢው ትእዛዝ ስለሰጡ ጥቅምት 2 ቀን 1922 ዓ.ም. ቅዳሜ ስነ በዓል ተደርጎ ትምህርት ቤቱ ተከፈተ። እርሱም በንጉሠ ነገሥቱ እናት በልዕልት የሺእመቤት ስም ተሰየመና ልጃገረዶች ገብተው ይማሩበት ጀመር። ትምህርቱ ለጊዜው የአማርኛ ንባብና ጽሕፈት ብቻ ስለሆነ መምህር የመኩሪያ የተባሉ ሽማግሌ ቄስ ተቀጥረው ማስተማር ጀመሩ። ወደፊት ግን እንደ ስፌትና ጥልፍ የመሰለውን የሙያ ሥራ የምታስተምር ሴት እንድትቀጠር ታስቦበት ቆይቷል። የልዕልት የሺእመቤት ትምህርት ቤት የሥራው አመራር የሚካሄደው ከልዑል ራስ መኮንን ትምህርት ቤት ጋር በአንድነት ተቀላቅሎ ስለሆነ በአስተዳደር በኩል ልዩ አቋም አልነበረውም። አገረ ገዢው ፊት አውራሪ ታፈሰ ሀብተ ሚካኤል በንጉሠ ነገሥቱ የዘውድ በዓል ቀን ከስፍራው ለመገኘት ጥቅምት 3 ቀን 1923 ዓ.ም. ወደ አዲስ አበባ ስለወጡ የግዛቱ አስተዳደር በዋናው ጸሐፊ በአቶ ብሩ ሀብተ ዮሐንስ ጠባቂነት የሚካሄድ ሆነ። የጅጅጋ ዲሬክተር የነበረው ልጅ መስፍን ቀለመ ወርቅ ባለፈው ዓመት በህዳር ወር ወደ አዲስ አበባ እንደወጣ አልተመለሰም ነበር። በዚህ ዓመትም በመስከረም 18 ቀን የጨርጨርን ዲሬክተርነት ስለተሾመ ጅጅጋን መልቀቁ ተረጋግጦ ነበርና እኔ በተጠባባቂነት እንዳስተዳድር የታዘዝኩት ይህ ከታወቀ በኋላ ነበር። የጅጅጋ ማዘጋጃ ቤት ሹም አቶ መዓዛ ወልደ ሕይወትም ፈቃድ አግኝቶ ከአገረ ገዢው ጋር ወደ አዲስ አበባ ስለወጣ እኔ ለጊዜው በወኪልነት እንድሠራ ታዝዤ በተጨማሪ በማዘጋጃ ቤት እሠራ ጀመር። ፊታውራሪ ታፈሰ ሀብተ ሚካኤል ጅጅጋ ላይ በቆዩበት ጊዜያት አገሩን የንግድና የሥራ እንቅስቃሴ ለማነቃቃት በትጋት ሰርተዋል። ከጅጅጋ እስከ ገርቢ ሀድሌ ድረስ ያለውን ርዝመቱ 75 ኪሎ ሜትር ያህል የሆነውን የመኪና መንገድ ባለፈው ዓመት አስጠርገው ስለከፈቱ የንግድ ዕቃዎች ከእንግሊዝ፣ ሶማሌላንድ፣ ከበርባራና ከሐርጌሳ በመኪና እየመጡ የንግድ ሥራ ተከፍቶ ነበር። እንዲሁ ደግሞ በአገር ውስጥ በጅጅጋ ውስጥ ደገሃቡር ድረስ ያለው 180 ኪሎ ሜትር ያህል የሚሆነው የመኪና መንገድ የተጠረገውና የስልክ መስመር የተዘረጋው በፊት አውራሪ ታፈሰ ትጋት ነበር። በእነዚህ ምክንያቶች ሁሉ ሕዝቡ ስማቸውን በምስጋና ሲያነሳው እንደነበር አስታውሳለሁ። ይድረስ ለወንድሜ አቶ መርሲ ሐዘን፣ እንደምን ሰንብተሃል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ወንድሜ የጅጅጋ አውራጃ ግዛት ለፊት አውራሪ መዝለቂያ ስለተሰጠ እኔ ወደዚሁ ቆየው። አንተም ወደዚህ አገር እንድትዘዋወር ለማድረግ ብደክም የማይሆንልኝ ሆነ። ስለዚህ ግራዝማች ሳህሌ ለሀገሩ ዋና ዳይሬክተር ሆኖ በደገሃቡር እንዲቀመጥ ስለታዘዘ ለአንተ በቀድሞ ሥራህ ላይ የጅጅጋ ዳይሬክተርነት ተሰጥቶሃልና ሥራህን በርትተህ እንድትሠራ ይሁን። ደሞዝህም 100 ብር ሆኗል። እህልም አንድ ዳውላ ተጨምሯል። እንግዲህ በጅጅጋና በወሰን ክልል ሥራ ሳለሁ በፈጸሙት አገልግሎት የማስታውሰውን የራሴን ታሪክ እግዚአብሔር ቢፈቅድ ወደፊት ለመቀጠል ተስፋ አደርጋለሁ። ስለ ራሴ የማስታውሰው በእግዚአብሔር ፈቃድ እንሆ ደረሰ፣ ተፈጸመ። ለእግዚአብሔር ምስጋና ይግባው። መርስዔ ሐዘን ወልደ ቂርቆስ።